ጋሽዬ አብዷል ሲጀመር። ምንድን ነው እናንተ የላችሁም ወይ ነው እያለ ያለው። በጣም የጮኸብኝ እኔ ላይ ራሱ ማለት ነው።
ከምልሽ በላይ ያለመግባባት ችግር ተፈጥሮ ነበር። ለቅቄው ነው የመጣሁት። እሱ የሚያወራው ነገር በጣም ውዝግብግብ ያለ ነገር ነው የሚያወራው።
ትዳር እቃቃ ይሁን እነሱ ጋር አልገባኝም። እኔ ምንም ሊገባኝ አልቻለም ሲጀመርም ማለት ነው። ትዳር ቀላል አይደለም አይደል እንዴ? ዝም ብለው ስትፈልግ የምትገባበትና ስትፈልግ የምትወጣበት አይደለም። የድሮ life የድሮ ምናምን ምናምን ነገር የመጀመሪያ ነው። አለቀ። አራት ነጥብ።
ሰላም ሰላም ሰላም! ውድና የተከበራችሁ የኛ family ዎች ውድ ቤተሰቦች እንዴት ናችሁ? እኛ አለን ክብሩ ይስፋው መድኃኒዓለም። እናንተም በያላችሁበት ቸር ቆዩልኝ። እንግዲህ ቤተሰቦች ዛሬም ወደ እናንተ ተመልሼላችሁ መጥቻለሁ። እንግዲህ እየተፈጠረ ያለው ነገር እና የተፈጠረው ነገር ግልጽ ነው። ዛሬ ልደግም አይደለም የመጣሁት ወይም ደግሞ ልደግምላችሁ አይደለም የመጣሁት። ቃልም ስለገባው ጋሺንም ቃል ገብቼለት ስለሆነ የመጣሁት አስተካክላለሁ ብዬ ስለሆነ የመጣሁት ቃል ለማስተካከል የቻልኩትን አክል እያስተካከልኩ ነው። የቻልኩትን በአቅሜ እየሞከርኩ ነው። ግን ትናንትና ችግር ተፈጥሯል። በጣም ትልቅ ችግር ተፈጥሯል። ቪዲዮ መቅረጽ አልቻልኩም። ቪዲዮ የሚቀርጽ ሰውም አልነበረም። በሰዓቱ ደግሞ እንዲቀረጽም አልፈለግኩም ነበር። በአጋጣሚ ስለሆነ ያገኘሁት፣ እንደ ድንገት ስለሆነ ያገኘሁት እንዲቀረጽም አልፈለግኩም ነበር። ቦታው ላይም ደግሞ ለመቅረጽም አመችም አልነበረም እና ችግር ተፈጥሯል። ምንድነው ችግር የተፈጠረው ካላችሁ እኔና አብርሽ ተገናኝተን ነበር። ትናንትና እንደ አጋጣሚ ሆኖ አግኝቼው ነበር። ያው ያገኘሁትም የጋሽን ቪዲዮ አይቶ ነው። ትናንትና ነው እሱ ደርሶት ያየው፣ አላየውም ነበር። ትናንትና ጠዋት አካባቢ ነው ያየው ቪዲዮ። እዛ ነው የደወለልኝ። ያለበት ቦታ አወራን። ግን ስናወራ እንደዚህ እንደዚህ በሰላም አይደለም ያወራነው እና በጣም ከምላችሁ በላይ እዛች ጋር ያለው ቦታ ሰው ራሱ በጣም እያየን ነበር። የምናወራው ነገር ድምጻችን ከፍ አድርገን ነበር እያወራን የነበረው እና ያለመስማማት ችግር ተፈጥሮ ነበር እና አብርሃም ላይ ቪዲዮ ስላልቀረጽኩላችሁ ያለው ነገር ስላላየኋችሁ በጣም ይቅርታ። ግን እኔ እንጃ ምን እንደምላችሁ አላውቅም። የሰው ልጅ እንዴት በዚህ ያህል እንደጨከነ አላውቅም። ምን አይነት ጭካኔ እንዳለ አላውቅም። በጣም ነው የተሰማኝ በራሴ ማለት ነው። በጣም ነው የተሰማኝ። እኔ ያገኘሁት ብዬ ነገሮችን በስነ ስርዓት አስተካክላለሁ ብዬ ላገኘው ብሄድኩበት ግን ይባስ ነገሩ ተባብሶ ነው የገጠመኝ። ለማውራት ሞክሬ ነበር። መጀመሪያ እንዳገኘሁት ለማውራት ሞክሬ ነበር። ጋሼ ጋር ለምን እንደሄድኩኝ፣ ቡታጀራ ለምን እንደሄድኩኝ፣ ቤት ያለው ነገር ጋሼ ምን እንደሆነ እናቴ ምን እንደሆነ ነግሬዋለሁ። በዛ ጉዳይ ብዙ ነው ያወራነው። ብዙ ማለት ከምላችሁ በላይ በጣም እየተጨቃጨቅን ብዙ ነው ያወራነው። እንዳልኳችሁ ቪዲዮ ላይ ደውልልኝ ብዬው ነበር ሳልሄድ በፊት አልደወለልኝም። እና በጣም ከምላችሁ በላይ በጣም ነበር ጭቅጭቅ የተፈጠረው በሱ ምክንያት ማለት ነው። ሌላው ደግሞ ለማስታረቅ በምሞክርበት ሰዓት ስነግረው በቃ የራሱን ስሜት የራሱን ነገር ነው እያዳመጠ ያለው። እኔ ትክክል ነኝ፣ እኔ ምንም ያጠፋሁት ነገር የለም ነው እያለ ያለው። ሰው ደግሞ ሲነገረው አይሰማም። ብነግረው ብነግረው እየሰማኝ አልነበረም። አንተ ጋርም ጥፋት አለ እያልኩት ነበር እና እሱ እያደረገ ያለው ነገር ግን ትክክል አይደለም። እንደዚህ ነው እየተፈጠረ የነበረው ትናንትና እንደዚህ ነበር እየተፈጠረ የነበረው። ቪዲዮ ተይዞላችሁ ብታዩት ኖሮ በጣም ደስ ባለኝ ነበር፣ በጣም ማለት ነው። እኔና አብርሃም እንደዚህ አይነት ሲጀመር እንደዚህ አይነት ነገር አውርተን አናውቅም። በዚህ ልክ እኔና እሱ አውርተን አናውቅም፣ ተጨቃጭቀን አናውቅም በዚህ ልክ ማለት ነው። በጣም ነው የከፋኝ። ወደ ተመልሼ ከሱ ተለይቼ ወይ ወደ ቤት ስመጣ ወደ ሰፈር ስመጣ በጣም ነው የከፋኝ። መኪና ውስጥ እያለቀስኩ ነው የመጣሁት። እንዴት ምናምን ብዬ ማለት ነው። እኔ ወንድሙ አይደለሁ ወይ እንዴት ነው ይናክል እና በጣም ከምላችሁ በላይ እየከፋኝ ነው የመጣሁት። አንዳንዴ ሰው ለምን እንደማይገባ አላውቅም። ምንም ልላችሁ አይደለም የመጣሁት ዛሬ። አብርሽን አግኝቼዋለሁ። ከዚህ በፊት ያው share አድርጉልኝ አብርሽ ጋር እንዲደርስልኝ share አድርጉልኝ ብዬ ነበር የጋሼን ቪዲዮ። ሁላችሁም አመሰግናለሁ። ያው አብርሽ ቪዲዮን አይቶታል። አብርሽንም አግኝቼዋለሁ። ከአብርሽ ጋር ለማውራት ሞክሬያለሁ። ግን የተፈጠረው ነገር እንደነገርኳችሁ ነው። በጣም የሚያስጠላ ነገር ነው የተፈጠረው። ቸው ሳንባባል የተለያየ ነው። እና እሱ ቸው ሳንባባል የተለያየ ነው። ለቅቄው ነው የመጣሁት። በቃ ሌላ ሌላ ውዝግብግብ ያለ የለም ውዝግብግብ ያለ ታሪክ ውስጥ ነው የሚያወራው ራሱ እሱ ራሱ የሆነ ውዝግብግብ ያለ ታሪክ ነው የሚያወራው ነገር ራሱ ደስ አይልም። እኔንም ሊሰማኝ ፈቃደኛ አይደለም። እና አሁን ግን የሚሰማውን አካል ወይም ደግሞ እኔና እሱ መደማመጥ ያልቻልነው ትንሽ ታናሹም ስለሆንክ በቃ አብረንም ከስር መሰረቱ አብረንም ስለመጣን አብረንም እየበላን አብረንም እየጠጣን ስለነበር መደማመጥ አልቻልንም፣ ወይም ደግሞ ልንግባባ አልቻልንም። ዛሬ ግን አንድ ውሳኔ ወስኛለሁ። ይህ ሁሉ እያደረኩ ያለሁት ደግሞ ለጋሽዬ እና ለእናቴ ስል ነው። ምክንያቱም ለእነሱ ቃል ገብቼ ነው የመጣሁት፣ አስተካክላለሁ ብዬ ነው የመጣሁት። ጋሽዬ ቢመጣ እዚህ ምን አይነት ችግር እንደሚፈጠር እናንተ መገመት ትችላላችሁ። አንዳንድ ሰዎች ለምን ይዘው አልመጣም ምናምን ምናምን ያላችሁ ሰዎች አሉ። ይዤው ብመጣ ሌላ ችግር ነው የሚፈጥረው። ደግሞ እርግጠኛ ስለሆንኩ ነው ይዤ ያልመጣሁት። የሚታወቀው ቃል ገብቼ ልታሉ አስተካክላለሁ እያለሁ ዛሬ የቻልኩትን አቅም እሞክራለሁ ማለት ነው። በእኔ አቅም ሳይሆን በሌላ ሰው አቅም ይሄ ጉዳይ ላይ እስከ ዛሬ ስመላለስ ምንም ስል ትልቅ ሰው አስገብቼ አላቅም። ብቻዬን ወይም ደግሞ ከአንዋር ጋር ነበር እየሄድኩ የነበረው እንጂ ትልቅ ሰው ከኔ በላይ ትልቅ ሰው እንደዚህ ወይም ደግሞ አለ አይደል ለማስታረቅ የሆነ ሰው የምትወስዱት ሰው እንደዛ እኔ እሱ አልወሰድኩኝም። ብቻዬን ነበር እየለፋው የነበረው ከአንዋር ጋር ከአንዳንድ ሰው ጋር ከማርቆስ ጋር ምናምን ምናምን ነገር ማለት ነው። ትልቅ ሰው አልወሰድኩም። ዛሬ ግን አብርሃም የሚፈራውና የሚያከብረው ሰው ጠርቻለሁ። ከእሷ ጋርም በስልክ እያወራን ነበር፣ እንደዋወል ነበር። እሷም ስራ እየሰራች አለን። በእነሱ ምክንያት ስራ አቋርጣለች ነግራኝ ነበር። ስራዬን በአግባቡ እየሰራሁ አይደለም ብላኝ ነበር። ያው ገና እንደጀመረች ነው። ባለፈው ነገር ናቸዋል። ገና ሱቁ እንደከፈተች ነውና ልትሰራ ጊዜ አላገኘች። ትልቋ sister ኣችን ቡዜ ጠርቻታለሁ። እንግዲህ ለእሷ በጣም ነው የሚታዘዛት፣ በጣም ከምላችሁ ላይ በጣም ነው የሚታዘዛት። ያከብራታልም ይታዘዛታልም እና እሷን ጠርቻታለሁ። እንግዲህ ያለበት ቦታ ነው አሁን የአብርሃም ያለበት ቦታ ስለማቅ እንግዲህ ይዣት እሄዳለሁ ማለት ነው። እዛ ምንም ሌላ ነገር አልፈልግም። ከኔ ጋር መደባበቅ ከኔ ጋር መግባባት ስላልቻልን እሷን ይዣት እሄዳለሁ። ያለው ነገር እሷ ጋር ይጨርሳል። ምክንያቱም ከእሷ ጋር ከኔ ጋር ያወራው ነገር አያወራም። እንዳልኳችሁ ለእሷ በጣም ነው የሚያከብራት፣ ለእሷ በጣም ነው የሚታዘዛት እና ጠርቻታለሁ። ያለሁበት ቦታ ነግሬያታለሁ። ትመጣለች። እስኪ ለእሷም በስልክ ምን እንዳላት ምን እንደተባባሉ አላውቅም። እሷም መታ የምትነግረን ይሆናል። እሷም ግን እንደኛው ብዙ እየለፋች ነው። ያው ኤልዱንም ጠርቻት ነበር። አንድ ላይ ነበር ልወስዳቸው የፈለኩት። ኤልዱ ጋር ያለው ነገር ታውቃላችሁ። እሷ ከኛ ጋር እንድትንገላታ ምናምን ነገር አልፈለኩም። መንገላታትም የለባትም። ያለው ነባራዊ ሁኔታ እናንተም ስለምታውቁ እና እሷን ማንገላታት ስላልፈለኩኝ እሷን አልጠራኋትም። ቡዜን ትልቋን sister ኤን ብቻ ነው የጠራኋት እና ትመጣለች። ያለው ነገር አብረን የምናየው ይሆናል። ቤተሰቦች ትንሽ sister ኤን ጠብቃትና ያለው ነገር አብረን የምናየው ይሆናል። ቤተሰቦች መታለች። ሰላም ነሽ?
ሰላም ነው።
ሁሉ ሰላም ጠቋቁረሻል።
አለሁ። አዎ ፀሐዩ
ፀሐዩ ነው።
ፀሐዩ ኃይለኛ ነው።
ነው እንዴ?
እንዴት ነው?
ዛሬ በካሜራ ነው የጠበቅኩሽ። ያው ያለው ነገር ታውቂያለሽ አንቺ እና እዚች ጋር ቤተሰቦች አሉ። ትናንትና አብርሽን አግኝቼው ነበር። ብዙ ለማግኘት ሞክሬ ነበር፣ ግን ያው የጋሽን ቪዲዮ የሰራሁት ያው አንቺ አይተሽዋል። ቪዲዮን ካየሽ በኋላ ደውለሽልኝ ነበር እና ነግሬሻለሁ። እዚህ ያለው ነገር ሁኔታ እነ ጋሼ እንዴት እንደሆኑ እናቴ እንዴት እንደሆነች ያለው ነገር ነግሬሻለሁ። እና እሱ ደግሞ ቪዲዮ ያየው እንደ ድንገት ትናንትና ነበር እና ትናንትና ካየው በኋላ ደውሎልኝ ነበር እና እኔና እሱ ጋር በጣም ያለመግባባት ችግር ተፈጥሮ ነበር። ትናንትና በአካል ተገናኝተን ነበር። ከምልሽ በላይ ያለመግባባት ችግር ተፈጥሮ ነበር። ለቅቄው ነው የመጣሁት። እሱ የሚያወራው ነገር በጣም ውዝግብግብ ያለ ነገር ነው የሚያወራው። ያለመስማማት ነገር ተፈጥሮ ነበር። ዛሬ አንቺን የጠራሁሽ አንደኛ ከእሱ ጋር እያወራችሁ ነው። ምን አሁን ላይ ምንድን ነው ዛሬ ተደዋውላችኋል?
አልተደዋወልንም። ዛሬ አልተደዋወልንም።
አልተደዋወላችሁም?
ቤተሰብ ሰላም ሰላም።
እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን አለሁ፣ ደህና ነኝ። ዛሬ እንግዲህ መምጣት አልፈለኩም ነበር እውነት ለመናገር። ለምን ውስጥ ላይ መጨረስ ያለብኝ ነገር አለ እና እሱን ጨርሼ ነበር መምጣት የምፈልገው ሚዲያ ላይ ሲጀመር ማለት ነው። በእንደዚህ አይነት case መምጣት አልፈልግም እውነት ለመናገር፣ ምክንያቱም ከዚህ በፊት ብዙ ብያለው፣ ብዙ አስታርቅ ያለው ምን ብያለው እና መግባት አልፈልግም ነበር። ግን ኤፋ ግዴታ መልስ መስጠት አለብሽ ምናምን ስላለኝ ነው የመጣሁት እንጂ አልመጣም ነበር በጭራሽ። ምክንያቱም በእንደዚህ አይነት እንትን መስራት አልፈልግም። እሱ አዎ እየተደዋወልን ነበረ ስልክ በጣም ብዙ ብየዋለው። አሁን በዚህ አጋጣሚ የምነግራችሁ ነገር ቤተሰብ ዝም ብለን አይደለም በጭራሽ። Family ሙሉ ዝም አላለም። የጋሼ ቤተሰብን የምታደንቁ የምታከብሩን እግዚአብሔር ያክብርልን፣ እናመሰግናለን። እና በእነሱ ስም ደግሞ እኔ ይቅርታ ጠይቃችኋለሁ ለሁላችሁ በያላችሁበት ውጭ ሀገር ላላችሁ አገር ውስጥ ላላችሁ ቤተሰብ በሙላ ይቅርታ በእነሱ ስም። ምክንያቱም እየተደረገ ያለው ነገር ልክ አይደለም። ለዛ ነው ቤተሰብ ይጨነቃል፣ ተከታዮቻቸው ይጨነቃሉ። እኛን የምታደንቁ የምትወዱን የጋሽዬ ቤተሰብን የምትወዱ እንደዚህ ባትቀየሙ ደስ ይለን ነበር። ለምን መሆን አልነበረበትም። ልጆቹ ግን ገና ልጆች ናቸው፣ አልበሰሉም ገና ሁለቱ። ምክንያቱም እኔ ከዚህ በፊት ብዙ ብያለሁኝ፣ ሳስታርቅ አይታችኋል ቪዲዮዎቹን። አሁን ሚዲያ ላይ ብዙ ነገሮችን እያየሁ ነው፣ እየሰማሁ ነው። በጣም ተናድጃለሁ። ሲጀመር በጣም ነው የተናደድኩት። ሚዲያ በዚህ መልኩ መቅረብ አልፈልግም እውነት ለመናገር። እና ብዙ ብለን ያስታረቅ ነው ይፋም ነበረ ያኔ ድጋሚ እንዳይደገም ሁላ ብዬ ነበር። ይሄ ነገር ግን አሁንም ድጋሚ ሚዲያ ላይ ከወጣ አልበሰሉም ብዬ ነው የማስበው። በእኔ ልጆች ናቸው። እሷም በፊኗ ቤት እያለች ያኔ ቤት ወስደናት ብዙ ብለናታል። እኔም ኤልዱም መክረናታል። ብዙ ነገር ትዳር ላይ ብዙ ነገር እንደሚከሰት ብዙ ነገር እንደሚያልፍ አውርተን ነበረ። እሱንም እንደዛ አውርቼው ነበር። አሁን ጭራሽ ፊቴ ላይ መቅረብ አይፈልግም። ለምን? እግዜር ያክብረው። በዚህ አጋጣሚ ያከብረኛል፣ ይወደኛል፣ ይፈራኛል። ግን አሁን መጋፈጥ አልፈለገም ከኔ ጋር ፊት ለፊት ማለት ነው። ፊት ለፊት ባገኘው አላውቅም፣ እኔ እንጃ። እስካሁን ድረስ በስልክ ነው ስልክ አወራዋለሁኝ። አይ እህቴ ይስተካከላል እንደዚህ ምናምን ነው የሚለኝ እንጂ የሆነ ትክክለኛ መልስ አላገኘውም በጭራሽ። እሷን ደግሞ ላገኛት አልቻልኩም በስልክም። ሁለቱም እየሰሩት ያለው ነገር ልክ አይደለም ሲጀመር። አላቅም፣ እኔ እንጃ እና አላቅም።
ዛሬ የጠራሁሽ ለአንድ ነገር ብቻ ነው። እንዳልኩሽ ትናንትና አብርሽን ለማግኘት ሞክሬ ነበር። ከአብርሽ ጋር ተገናኝተናል። ቦታው ላይ በጣም ችግር ተፈጥሯል። እኔና አብርሽ ያለመስማማት ነገር ተፈጥሮ ነበር። ብዙ ሰው ነው ያየን። እኔ ደግሞ ያ ነገር እንዲፈጠር አልፈለኩም ነበር። በሰዓቱ እኔም ስሜታዊ ሆንኩኝ፣ እሱም ስሜታዊ ሆነ። ማየን ችግር ተፈጠረ። ለቅቄው መጣሁ እና ይህ ሁሉ ደግሞ የሆነው እኔና እሱ ስላልተከባበርን ወይም ደግሞ የምናወራው ነገር ስላልተግባባን ነው። ገብቶሻል? አንድ ሰው የምታወሪው ነገር ነው ሰምቶ መመለስ ያለበት እንጂ የምታወሪው ነገር ሳይሰማ መመለስ የለበትም። እና ሁለታችንም እያደረግን የነበረው ትናንትና እንደዛ ነበር። እኔም በራሴ መንገድ በቃ ለማስታረቅ እየሞከርኩ ነበር። ሰው ሁሉም ነገር ይቅርብ በቃ ምናምን ነገር እያልኩት ነበር። እሱም ደግሞ በቃ የራሱን ልክነት የራሱን ሀቅ ምናምን ነገር ነበር እያወራኝ ነበር። እዚች ጋር ሀቅ ልክነት ምናምን ምናምን ምንም አያደርግም። ያለፈው ነገር አልፏል። እሱ ጥፋተኛ እሷ ጥፋተኛ ትሁን፣ ያለፈው ነገር አልፏል። ግን በሰዓቱ እኔና እሱ በቃ እንደዛ ተጨቃጭቀን ብቻ ነው የተለያየ ነው። እሱን ለማግኘት ብዙ ነገር ነበር የለፋሁት። ግን ትናንትና አግኝቼው ደግሞ እንደዛ እንለያያለን ብዬ አላሰብኩም ነበር። በሰላማዊ መንገድ ነገሩን እንፈተዋለን ብዬ ነበር ያሰብኩት። ግን ጭራሽ ነገሩ ተባብሶ ነው ትናንትና የመጣሁት እና ዛሬ የጠራሁሽ ለአንድ ነገር ነው። ለአንድ ነገር ጠራሁሽ። እሱም ትናንትና የተፈጠረው ነገር ሳስበው እኔና እሱ ትንሽ ያለመከባበር ነገር ስለነበረ ነው። አንቺን ስለሚያከብርሽ፣ አንቺን ስለሚፈራሽ፣ ያለበት ቦታ ስለማቅ እኔ ያለበት ቦታ እሱ ስለማቅ እንሂድ፣ ያለው ነገር አውሪው፣ አንቺ ያለው ነገር ብትጨርሽ ይሻላል።
በአካልማ ብታገናኘኝ ደስ ይለኛል። እንዲያውም ማግኘት እፈልጋለሁ። እስቲ በአካል አገናኘኝና ምን እንደሚል መስማት እፈልጋለሁ። ሲጀመር ለዚህ መልስ ምን እንደሚሰጠኝ ማወቅ እፈልጋለሁኝ እኔ ማለት ነው።
ያው ትክክለኛ መልስ ግን አይሰጥሽም።
ነገር እሱን ነው ማወቅ የምፈልገው። እስቲ ፊት ለፊት ያገኘኝና እናውራ። ምክንያቱም ብዙ ነገር ስንት ነገር ሲጠበቅ ሲጀመር family በዚህ ነገር መጨነቁ እኮ አይቀርም። ጋሽዬ አብዷል ሲጀመር አንተ ከአንተ ጋር ካወራ በኋላ ቪዲዮውን አይቼ ደውዬለት ነበር። የመረጋጋት ነገር ምንም የለውም እሱ ጋር ራሱ። ምንድን ነው እናንተ የላችሁም ወይ ነው እያለ ያለው። በጣም የጮኸብኝ እኔ ላይ ራሱ ማለት ነው። የላችሁም ወይ እንደዚህ ሲሆኑ ልጆቹ አታዩም ወይ? ዝም ብላችሁ ሚዲያ ላይ ሲወጡ ዝም ብላችሁ እንዴት ትለቋቸዋላችሁ? ብዙ ነገር አለ ግን አላቅም። የዛሬ ልጆች ከባድ ናችሁ። አሁን እንደኛ አይደላችሁም። አላቅም። እኛ በፊት ተቀጥቅጠንም ምን ብለንም ነገሩን ለማስተካከል አሁን በፍቅር ይዘንም አባብለናችሁም ከባድ ነው እናንተ ጋር ስንደርስ ማለት ነው። እና አላቅም ብቻ ማግኘት እፈልጋለሁ እሱን ሲጀመር ማለት ነው። እስቲ መልሱ ምን እንደሆነ ማወቅ እፈልጋለሁ። ትዳር እቃቃ ይሁን እነሱ ጋር አልገባኝም። እኔ ምንም ሊገባኝ አልቻለም ሲጀመርም ማለት ነው። አሁን እየሰሩት ሚዲያ ላይ ብዙ ነገሮች ነው ማየው። ምን እየተሰራ እንደሆነ ራሱ ለራሴ ራሱ ግልጽ አይደለም ሲጀመር ማለት ነው። መጀመሪያ አካባቢ አሁን የሆነ normal እየሆነብኝ ነበረ ሳየው ሳየው። አሁን ግን ነገሩ እየከረረ ሲመጣ ወዴት እየሄዱ ነው እነኚህ ልጆች ምናምን ብዬ ሳስብ ነው ወደ ማስተካከል ይሄ ነገር መስተካከል አለበት ብዬ እየወሰንኩትኝ ማለት ነው። እና ብዙ ጥሪ ያለው ብዙ ብያለው፣ ግን በስልክም ስለው ትክክለኛው ነገር አያወራም እንዳልከው ይስተካከላል እንደዚህ ነው ብቻ ነው የሚለው እንጂ እንዲህ እንዲህ ነው ብሎ የመረረ ነገር የሚያወራኝ ነገር የለም። ግን ቤተሰብ አትጨነቁ ነው በቃ እኔ የምለው ምንድነው አላቅም። መስተካከል ትዳር ቀላል አይደለም አይደል እንዴ? ዝም ብለው ስትፈልግ የምትገባበትና ስትፈልግ የምትወጣበት አይደለም። የድሮ life የድሮ ምናምን ምናምን ነገር የመጀመሪያ ነው፣ አለቀ፣ አራት ነጥብ። እሱ ትዳር ከመገባቱ በፊት ነው የሚታሰበው። አሁን ምርጫ መምረጥ ካለብህ ለራስህም ጭምር ይሄ የምነግርህ ኤፋ፣ የምሬን ነው የምልህ። በጣም ነው የምናደደው እኔ እንደዚህ አይነት ነገር ማለት ነው። ምርጫ መምረጥ ካለብህ መጀመሪያ ነው። አይተህ መግባት ካለብህ መጀመሪያ ነው። ትዳር ከገባችሁ በኋላ አይ የኔ ህይወት እዚህ ጋር አብቅቷልና ሌላ ህይወት ልጀምር፣ እዛ ጋር ያለው ህይወቴ ይቀጥል፣ አይሰራም። እንደዚህ አይነት ነገር የለም። በቃ ቆመ። ትዝታ ሊኖር ይችላል፣ ብዙ ነገር ያሳለፋችሁ ነገር ሊመጣ ይችላል፣ ግን አለቀ በቃ። አሁን ትዳር ተይዟል። ይሄኛውን ትዳር ለማስተካከል መሞከር ነው እንጂ እሷንም ይመስለኛል አሁን ሚዲያ ላይ እያየሁት ነገር ያለው ለማናደድ ይመስለኛል እንዲህ እያደረገ ያለው እሷም ጋር እሱም ጋር ያለው ነገር ለማናደድ አይነት ነገር ነው። አይሆንም እንደዛ። እንዲህ ደግሞ ትዳር አይቀጥልም፣ ህይወት ነው ይሄ። ትክክል ወይ እንትን አይደለም የያዝነው እቃቃ ጨዋታም አይደለም። ትዳር እስከሆነ ድረስ እንደዚህ አይሆንም። ብቻ አንተ አገናኘኝና እስቲ መልሱ ምን እንደሆነ ማወቅ እፈልጋለሁ። በቃ።
እንግዲህ ቤተሰቦች ያው sister መታለች ያለው ነገር ሰምታችኋል። ከሷም ያለው ነገር ከአብርሃም ጋር ምን አይነት ነገር እንደሚያወራ ምናምን ነገር ያለው ነገር ሰምታችኋል። እሷም የተሰማትን ስሜት ተናግራለች። እንደነገረቻችሁ ሁሉም ሰው ከዚህ በፊት ነግሬያችኋለሁ። የአብርሽና የሩታ ጉዳይ የነሱ ጉዳይ ብቻ አይደለም፣ የብዙዎች ጉዳይ ነው። ከአብርሃም ጋር ተገናኝቻለሁ። ጥሩ ነገር አልተፈጠረም። እኔና እሱ ብቻ በመገናኘታችን እና እንደነገርኳችሁ ዛሬ ትልቋ sister ይመታለች። ያው ያከብራታል፣ ይፈራታል። እሷን ያለበት ቦታ ስለማውቅ እኔ እሷን ከእሱ ጋር አገናኛችኋለሁ። እንግዲህ እኔ ግን መሄድ አይቀርም። እኔና እሷ አሁንም አንድ ቦታ ላይ ከሆንን ችግር ሊፈጠር ስለሚችል
ምንም አይፈጠርም። እኔ ካለው አይፈጠርም።
አይ እኔ ላገናኝሽ ብቻ በቃ ከዛ ከቦታው ብሄድ ይሻላል።
እስቲ አንተ አገናኝ።
ምክንያቱም እሱ ለሚያወራው መልስ እኔም ስመልስ ምን ነገር ያለመግባባት ጉዳይ ይፈጠራል።
መደማመጥ ከሌላችሁማ ከባድ ነው።
ትናንትና የተፈጠረው ነገር ይሄ ነው እና አገናኝሻለሁ፣ ያለው ነገር ታወሪዋለሽ። ይሄ ሁሉ ደግሞ እያደረኩ ያለሁት ነገር ለጋሼ ቃል ስለገባው ነው። አስተካክላለሁ ብዬ ቪዲዮን አይተሽዋል እንጂ እሱ ተነስቶ ነበር ሊመጣ ነበር ካልወሰድከኝ ብሎኝ ነበር። ግን እኔ ቃል ገብቼለት በቃ አስተካክላለሁ ብዬው ነው እና አሁንም አንቺን የጠራሁሽ ለማስተካከል ነገሩን ያለሽ ነገር አብርሃምንም ቢሆን በቁጣ ሳይሆን በመምከርም ይሁን በምንም ቢሆን አንቺ ያው ከኔ የበለጠ ታውቂያለሽ ብዙ ነገር ያሳለፍሽ ነገር ስለሆነ በቻልሽው አቅም ለማስታረቅ ብትሞክሪ ደስ ይለኛል። እኔ ሁለቱ አብረው እንዲሆኑ ያለኝ ፍላጎት በጣም በጣም ከልክ ያለፈ ስለሆነ ለማስተካከል ብትሞክሪ ደስ ይለኛል። ያለበት ቦታ ልውሰድሽ እና ቤተሰቦች ያው ባልኳችሁ መሰረት ልወስዳት ነው እና ያለው ነገር ማሳያችሁ ይሆናል። እንግዲህ ቦታው ላይ ካሜራ የሚጥፋልኝ ወይም ደግሞ መቅረጽ ባይቻልም ከተባለ ምንም ማድረግ አልችልም። መቅረጽ ከተቻለ ግን እንዲቀረጽ አደርጋለሁ። ያለው ነገር አሳያችኋለሁ እና እወዳችኋለሁ፣ አከብራችኋለሁ። ፈጣሪ ሰላም ሰላም ይመልስልን። ይሄ ነው ብለው ሌላ ምንም አይደለም። ና እንሂድ።